People in Need የተባለው መንግስታዊ ያልሆነ ተቋም በቆዳ ውጤት ምርቶች የስራ ፈጠራ ላይ ሲተገብር በቆየው የስራ ፈጠራ መርሃ ግብሩ ላይ 3000 የሚሆኑ ዜጎችን ተጠቃሚ አድርጌያለሁ አለ። ይኸው የተቋሙ መርሃ ግብር በስራ ፈጠራው ላይ ተጠቃሚ የሆኑትን ዜጎች ክህሎት ከማሻሻል ባለፈም የዘመናዊ ማምረቻ መሳሪያዎች ድጋፍ እንደተደረገበት ነው ትላንት የፕሮግራሙን መጠናቀቅ አስመልክቶ በተዘጋጀ መድረክ ላይ የተገለጸው። ያሬድ ንጉሴ ዝርዝሩን ይነግረናል።
ዮርዳኖስ ፍስሐ ከሌሎች የስራ ባልደረቦቿ ጋር በመሆን የሴትና የወንድ ቦርሳዎችንና ሌሎችንም የቆዳ ምርቶችን በዱከም ከተማ እያመረተች ለገበያ የምታቀርብ ስራ ፈጣሪ ናት። ዮርዳኖስ People in Need የተባለው ተቋም በስራ ፈጠራ ተጠቃሚነት ፕሮግራሙ ለእሷና ለሌሎች ዜጎች የስራ ዕድል ከመፍጠሩ አስቀድሞ ስራ አጥ የነበረች ስለመሆኗ ትናገራለች። ይህ ፕሮግራም 6 ሚሊዮን ዩሮ ወጪ የተደረገበት ሲሆን በአውሮፓ ህብረትና የቼክ ሪፐብሊክ የልማት ኤጀንሲ ወጪውን ስለመሸፈናቸው ተገልጿል። ለወጣቶች ቀጣይነት ያለው የስራ ፈጠራንና እድልን ማረጋገጥ ላይ ያተኮረውና በ People in Need አማካኝነት በኦሮሚያ ክልል አምስት ከተሞች ላይ ሲተገበር የቆየው የ4 ዓመቱ ፕሮግራም በቆዳ ምርቶች ላይ የስራ ፈጣሪዎቹን አቅም ከመገንባት ባለፈ ቢዝነሳቸውን ማጠናከር የሚችሉበትን ክህሎትም የተገኘበት መሆኑ ተነግሯል። ከዚህም ባሻገር የቆዳ ማምረቻ የሚሆኑ ዘመናዊ መሳሪያዎች ድጋፍ ስለመደረጉም ነው የስራ እድሉ ተጠቃሚዎች የሚናገሩት።
ፕሮጀክቱ በመጀመሪያ ትምህርት ነው የሰጠን። ከትምህርት በኋላ ወደ ስራ ነው ያስገባን እና ያው የስራ እድል አግኝተንበታል። ተጠቃሚነታችን እውቀት አግኝተንበታል። እሱ ነው የኔ ጥቅም። የጫማ ስራዎች ላይ ነው እኛ ያሰለጠኑ፣ ስልጠናው በሱ ላይ ነበር። አሁን ደግሞ በሱ ዛው ገብተን ምርት እያመረትን ነው። የ material ማለት የመስሪያ የማሽኖች ድጋፍ አድርጎልናል። በሱ ነው አሁን ወደ ስራ የገባነው።
የኢቢኤስ አዲስ ነገር ያነጋገራት ሌላዋ የዚህ ፕሮግራም ተጠቃሚ ደግሞ ሶስና ሲሳይ ትባላለች። በአዳማ ከተማ የቆዳ ምርት ውጤቶችን እያመረተች በአዳማ፣ አዲስ አበባና የተለያዩ ቦታዎች ምርቶቿን ለገበያ ስታቀርብ ቆይታለች። የ People in Need ፕሮግራም ተጠቃሚ የሆነችው ሶስና ከዚህ ቀደም የቆዳ ውጤቶችን አምርታ በመሸጥ ስትተዳደር የቆየች ሲሆን የ People in Need መርሃ ግብር ሽያጯን ለማስፋፋት እንደጠቀማት ትናገራለች።
ስልጠናዎች ነበሩ፣ እንደገና አማካሪዎች ነበሩን፣ እንዴት ቢዝነሳችንን መምራት እንዳለብን። ግን ከሱ ባለፈ በጣም ለእኔ የጠቀመኝ trade fair ነበረ፣ All African Trade Fair። እሱን መጥቼ ስሳተፍ እዚህ የነበረው ነገር በጣም extremely እኔና አይምሮዬን የሚቀይር ነበረ። ምክንያቱም እኔ አስብ የነበረው በዙሪያ ያሉትን ሰዎች compete ስላደረግኩኝ በቃ ጥሩ ነገር ላይ ደርሻለሁ ብዬ አስብ ነበር። ከዛ በኋላ ግን እዚህ አዲስ አበባ ያሉ የቆዳ አምራቾች እንዴት እየሰሩ እንዳሉ፣ ምን ያህል እየሸጡ እንዳሉ፣ የ leather product ደግሞ ምን ያህል ሰፊ እንትን የስራ እድል እንዳለው አየሁኝ ማለት ነው።
የ People in Need የኢትዮጵያ ተወካይ ክላራ ጄሊንኮቫ ለኢቢኤስ አዲስ ነገር እንደገለጹት ደግሞ ከቆዳ ውጤቶች ምርት አመራረት በተጨማሪም ግዙፍ የቆዳ አምራች ኩባንያዎች የተረፈ ምርት አወጋገዳቸው አካባቢን የማይጎዳ እንዲሆን የሚያደርግ ስልጠናም ተሰጥቷል።
This project focus on different
ፕሮጀክቱ የተለያዩ የትኩረት መስኮች ነበሩት። ከነዚህም ውስጥ ከፋብሪካ የሚወጣ ተረፈ ምርት አወጋገድ ይገኝበታል። ከዚህም ጋር በተያያዘም በኦሮሚያ ክልል በሚገኙ አምስት የቴክኒክና ሙያ ኮሌጅ ሶስት አጫጭር ስልጠናዎች ተሰጥተዋል። ከነዚህም ስልጠናዎች ውስጥ የቆዳ ውጤት ምርቶችን ማምረትና ሌሎችም ተካተዋል።
Courses like leather goods, leather shoes, garment.
ይህ በእንዲህ እንዳለም የቆዳ ተረፈ ምርቶችን በማቀነባበር በቴክኒክና ሙያ ተቋማት ሰልጥነው ወደ ስራ የገቡ ስራ ፈጣሪዎች መኖራቸው የፕሮግራሙ ስኬት ነው ተብሏል።
አሁን ያሉ ተረፈ ምርቶች እነሆም አሁን በቅርብ የሰለጠኑ ልጆች አሉ። ስንመለከት ወደ 23 የሚሆኑ ወጣቶች በዚህ በ leather process ለመጀመሪያ ጊዜ በ TVET ሰልጥነው ወጥተዋል። ይሄ ትልቅ የፕሮጀክቱ initiative ነው። ሌላው ደግሞ leather working group አለ። Leather working group ይሄ ደግሞ በ consortium ደረጃ tannery ዎች ስታንዳርድ እንዲኖራቸው ያስገድዳል። ይሄ ደግሞ ምንድነው? ተረፈ ምርት እንዳይበዛባቸው፣ ተረፈ ምርታቸው በአግባቡ ወደ ሌላ product ወይ ደግሞ valuable ወደሆነ ነገር እንዲቀይሩ ያስገድዳል። ስለዚህ በዚህ ላይ ደግሞ ወጣቶች ሰልጥነዋል። እንዲሁም ደግሞ በ tannery ያሉትም ሰልጥነው ዛሬ 23 የሚሆኑ ወጣቶች ተደራጅተው ተረፈ ምርትን ወስደው ወደዛ ለማምረት process ላይ ነው ያሉት።
በዚሁ መርሃ ግብር 42 አዳዲስ አነስተኛና መካከለኛ የቆዳ ምርቶች አምራቾች መመስረታቸውንም ከተቋሙ የተገኘው መረጃ ያሳያል።
ኢትዮ ቴሌኮም በስድስተኛው ዙር የአረንጓዴ አሻራ መርሃ ግብር እስከ ሐምሌ 30 ቀን 2016 ዓ.ም በመላ ሀገሪቱ ግማሽ ሚሊዮን ችግኞችን የመትከል መርሃ ግብር በትናንትናው ዕለት አስጀምሯል።
የመርሃ ግብሩ ማስጀመሪያ ስነ ስርዓት በተካሄደበት አዲስ አበባ ከተማ ውስጥ በሚገኙ አራት የተለያዩ ቦታዎችም 100,000 ችግኞች በእነዚሁ ቀናት ውስጥ በተቋሙ አመራርና ሰራተኞች ይተከላሉ ተብሏል። መርሃ ግብሩን በይፋ ያስጀመሩት የተቋሙ ዋና ስራ አስፈጻሚ ፍሬህይወት ታምሩ ባለፉት 5 ዓመታት በመላ ሀገሪቱ በሚገኙ 700 ገደማ አካባቢዎች በተቋሙ የተተከሉ 3.8 ሚሊዮን ችግኞች ከጊዜ ወደ ጊዜ የጽድቀት መጠናቸው የተሻሻለ መምጣቱን ተናግረዋል።
በባለፈው 5 ዓመት ብቻ ወደ 3.8 ሚሊዮን ችግኞችን ተክለናል። የጽድቀት መጠናቸውም ከአመት አመት እየተሻሻልን መጥተናል። መጀመሪያ ላይ ብዙ ልምድ አልነበረንም። ስለዚህ የባለፈው አመት ለምሳሌ 85% ነው የጽድቀት መጠኑ ማለት ነው። አማካኝ ከወሰድን የአምስቱ አመት በድምር 82 ገደማ ነው። ነገር ግን ለምሳሌ የአራተኛው ዙር 84 ነው። በጣም ጥሩ ነበረ ማለት ነው። የመጨረሻው እንዳልኩ 85።
ኢትዮ ቴሌኮም ለአረንጓዴ አሻራ መርሃ ግብር እስካሁን ከ120 ሚሊዮን ብር በላይ በጀት ማፍሰሱ የተገለጸ ሲሆን ለዘንድሮ ዓመትም 50 ሚሊዮን ብር በጀት መመደቡን ሲነገር ሰምተናል። ለዚሁ ዓላማ የሚመደበው በጀትም ተቋሙ ችግኝ የመትከል ብቻ ሳይሆን የመንከባከብና ለውጤት የማብቃት ኃላፊነቱን ለመወጣት የሚያግዘው እንደሆነ ተገልጿል።
እንክብካቤው ውሃን ይጨምራል፣ የሚንከባከቡ ሰራተኞችን መቅጠር ይጨምራል። እንደዚሁም ደግሞ በየጊዜው ለአካባቢዎቹ የሚያስፈልጉ የጥበቃ የአጥር ስራዎችንም የሚጨምር ነው ማለት ነው። አሁንም በተመሳሳይ ይሄንን መርሃ ግብር ፕላን ስናደርግ በቀጣይ ዓመት ላይ ይሄ የችግኝ ተከላ ስራ ምን ይፈልጋል የሚለውን በቂ በጀትና የሰው ኃይልም ደግሞ እንደዚሁ arrange አድርገን ነው እያከናወንን የምንገኘው።
በዚህም በዘንድሮ አረንጓዴ አሻራ መርሃ ግብር ለ4000 ዜጎች ጊዜያዊ የስራ እድል እንደሚፈጥር የተገለጸ ሲሆን እስካሁን በነበሩት አምስት የአረንጓዴ አሻራ ዙሮች ለ20,000 ዜጎች ጊዜያዊ የስራ እድል መፍጠሩ ተነግሯል።